ክፍል 2። ወደ ውስጥ ገባን። በዓይኔ ያየሁትን ማመን አልቻልኩም። በ screen የኔ ምስል ያለበት በቪዲዮ እየተጫወተ ነው። አንዲት ወጣት ልጅ ሸሚዜን አውልቃ ቀበቶዬን እየፈታች ከኔ ጋር እየተዳራች ፊልም እንደሰራሁ አድርጎ የተቀረጸ ምስል ነው። በቃ ምን ልበልህ፣ ሰውነቴ ተንቀጠቀጠ። ልጆቼና ሚስቴ ትዝ አሉኝ። እነርሱ ይሄን ጨምላቃ ነገር ሲያዩ ምን ሊፈጠር እንደሚችል በአእምሮ የተመላለሰብኝ እያለ ራሱን በጸጸትና በቁጭት መንፈስ መነቅነቅ ጀመረ። በመሃል ወሬውን ማቋረጥ ባልፈልግም ስጋውን ጠባብሼ ስለጨረስኩ ቁርስ ደርሷል። ከብዙ ጊዜያት በኋላ ከሰው ጋር ማዕድ ልቋደስ ነው ብዬ ትርክቱን አቋረጥኩትና እንቃመስ ወዲህ ቅረብ አልኩት። እርሱም ከነበረበት ስሜት ለመውጣት ፈገግ እያለ ወደ እኔ ቀረበ። ከዚያም ለደቂቃዎች በዝምታ ተውጠን ምግባችንን ማጣጣም ጀመርን። በመሃል ደስ የሚል ሕይወት ውስጥ እንዳለሁኝና ብቸኝነቴን እንደወደደልኝ ነገረኝ። አልሰሜን ግባ በለው ይላል የሀገሬ ሰው፣ ወዶ አይደለም እኮ። አሁን ምን ደስ ይላል የኔ ሕይወት አልኩ በሆዴ። ከዚያም ምግባችንን በልተን እንደጨረስን ትንሽ አረፍ ካልን በኋላ ትረካውን እንዲቀጥልልኝ ዳር ዳር ማለት ጀመርኩ። እርሱም ሐሳቤ ስለገባው ያቆመበትን ጠየቀኝ። እኔም ምን ጋር እንዳቆመ ነገርኩትና ትርክቱን ቀጠለ። ከዚያም አለኝ ታሪኩን ለመቀጠል ጉሮሮን እያጥራራ፣ እና ያኔ ሁሉም ነገር ጨለመብኝ። የሚይዘውንም ሆነ የምጨብጠውን ነገር አጣሁና በድንጋጤ ስሜት ተውጬ በጣም ጮህኩኝ። እርሱ ግን እኔ ላይ የደረሰው ጭንቅና ስቃይ ከፍተኛ የደስታ ስሜት ፈጥሮለት ሆዱን ይዞ በፌዝ መንፈስ እየሳቀብኝ ነበር። ከሳቁ ስሜት ሳይወጣ እኔም ምልህ አንድ ነገር ባደርግልህ ወይም ውለታ ብውልልህ ደስ ይለኛል። ማለቴ ይህን ድብቅ ታሪክህን ሕዝብ እንዲቋደሰው ምን ላይ እንድለቅልህ ትፈልጋለህ? ፌስቡክ ላይ ወይስ ዩቲዩብ ላይ? ወይስ ጋዜጠኞችን ጠራርቼ ለእነርሱ ነውርህን እንጀራ እንዲጋግሩበት እንኩ በነፃ ብዬ ልስጣቸው? የትኛው ይመችሃል? እያለ አፌዘብኝ። እኔም ምንም ሳልናገር ሀፍረቴን ተከናንቤ ወደ ቤት ሄድኩኝ። እንግዲህ ከዚያን ቀን ጀምሮ ነበር በዚያ ሲዲ እያስፈራራኝ ልጄን ይቀርባት የጀመረው። እኔ ደግሞ ይህንን ውርደት በዓይኔ እያየው ሕይወትን በጽናት መቋቋም አልቻልኩም። ከማንኛው ልሁን? ልጄን ካልኩኝ ሙሉ ትዳሬ ሊፈርስ ነው። በተዘዋዋሪ ቤተሰቤን እጠብቃለሁ በሚል አጉል የግትር አቋም ይዤ ላዋርዳቸው ነው። እያየሁ ዝም ካልኩኝ ደግሞ ልጄ ዓይኔ እያየ ገደል ልትገባብኝ ነው። ስራዬን በትክክል መስራትም ኑሮዬን በተረጋጋ መልኩ መኖርም አቃተኝ። እናም አማራጭ ብዬ ያሰብኩትን ሁሉ ሞከርኩኝ። ነገር ግን የማስበው ነገር ሁሉ እኔንና ቤተሰቤን ከውርደት የሚታደግ መፍትሄ ሊሆን አልቻለም። መጨረሻ ላይ ግን አንዱና የመጨረሻው ውሳኔ ወደዚህ ጫካ መሸሽ ሆነና አደረግኩት አለ ሲቃ በተሞላበት ድምፅ። ይህ ግፈኛ ሰውዬ ግን ማን ነው ብዬ ልጠይቀው አሰብኩና ማንስ ቢሆን ምን ይለወጣል? ሰውየው አንዴ ወደዚህ መጥቷል። ባውቀውስ ደግሞ ሄጄ ልገልለት ነው እያልኩ በውስጤ አጉረመረምኩኝ። የጊዜ ነገር ይገርማል። ሳናስበው ፀሐይ ወደ ቤቷ ለመጥለቅ በብዙ አዘንብላለች። ሰውየውንም ይህን ሁሉ ታሪክ ከነገረኝ በኋላ ምንም እንዳልሰማ መሆን ስላልፈለግኩ ከቋጥኝ ስር ወዳለችው የመኖሪያ ዋሻዬ ወሰድኩት። አሁን ብርሃንም ጊዜውን ጨርሶ ለጨለማ አስረክቧል።
እስክንተኛ ድረስ የምንሞቀው እሳት አቀጣጥዬ ከጠዋት የተረፈንን ስጋ እየጠባበስን ስንበላ መሸ። በመሃል ግን ስለ እኔ ማንነትና ምንነት ለምን ወደዚህ እንደመጣው ጠይቆኝ ነበር። ነገር ግን ለመናገር አልደፈርኩም። ነገ እናወጋለን ብዬ የሚተኛበትን ቦታ አሳየሁት። ደክሞት ስለነበር ቶሎ ነበር እንቅልፍ የጣለው። በጥልቅ እንቅልፍ ሰጥሞ ልጄ ልጄ እያለ ይቃዣል። አይነጋ የለምና የሌሊቱ ተራ አብቅቶ ለብርሃን ለማስረከብ ወገግ ሲል የምንበላውን ለማደን እርሱ በተኛበት ወጥቼ ሄድኩኝ። እንደ አጋጣሚ ሆኖ ግን የሚታደን እንስሳ ሳላገኝ ባዶዬን ነበር የተመለስኩት። ከዋሻው እንደደረስኩኝ ግን ለማመን የሚከብደኝን ነገር ነበር ያየሁት። ያ ሚሊየነሩ ሰውዬ ስጋ እየጠበሰ ነበር። በሁኔታው በጣም ተገርሜ እንዴት ሊያደርገው ቻለ እያልኩ ከእርሱ በቅርብ ርቀት ቆምኩኝ። ድንገት ዞር ሲል አየኝና እንዴት ነው ወጣቱ፣ እንኳን ደህና መጣህ፣ ደህና አደርክ? ና ቅረብ፣ ቁርስም ደርሷል አለኝ። ፈገግ እያልኩኝ ከመበላቱ በፊት እንዴት ነው ይሄ ነገር በምን አደነህ ነው ስል ጠየቅኩት። የሽፍታ አጓጉል አትሆን፣ ጩቤህን አይተኸዋል አለኝ። ጎንበስ ብዬ ሽንጤ ግድም እጄን ጣል አድርጌ ዳበስ ሳደርግ ጩቤ የለም። በሆነው ሁሉ ተገርሜ እንዴት አድርገህ ልትወስድብኝ ቻልክ አልኩት። እንካ እባክህ ረስተኸው ነው ብሎ ሰጠኝ። እኔም ተቀበልኩትና ወደ ቦታው መልሼ የተዘጋጀውን ምግብ እየበላን በዛው ወጋችንን ጀመርን። ገጠመኞቹንና ስለ ሕይወቱ ሁሉንም ነገረኝ። የልጆቹንም ፎቶ ከያዘው wallet አውጥቶ አሳየኝ። የእውነትም በጣም ቆንጆዎች ናቸው። እንዲህ እንዲህ እያለን ባለ ብርሃኗ ፀሐይ እንደ ነሐስ ከምትጠራው ጨረቃ ጋር እየተቀያየሩ ቀናቶች ነጎዱ። አሁን ይበልጥ መቀራረብ ጀምረናል። እየበላን መጎራረስ፣ መጫወት፣ መዝናናት። ከዚያ የበለጠ ግን ወጣቱ ማለቱን ትቶ የኔ ልጅ እያለ ይጠራኝ ጀምሯል። ያም ሆኖ ግን እኔ ግልጽ ልሆንለት አልቻልኩም። ሁሌም ግን እኔን ለማወቅ መጠየቅ ሲጭር ቶሎ ብዬ ወሬውን እቀይረዋለሁ። እሱም ብዙ አያጨናንቀኝ። ዛሬ ግን ልነግረው ወስኛለሁ። ጋሻ ይሃም አልኩት። አቤት የኔ ልጅ አለኝ። እንደዚህ ሲለኝ የእውነት የእሱ ልጅ የሆንኩ ያክል ነው የሚሰማኝ። ስለጠየቅከኝ ነገር ዛሬ የምልህ ነገር አለ አልኩት። እሺ ደስ ይለኛል ልጄ፣ ጥሩ ነገርም እንደሆነ ተስፋ አደርጋለሁ እያለ ጥላ ወዳለው ዛፍ ስር ቁጭ አለን። መናገር ጀመርኩ። እኔ ዛሬ ሁሉንም ነገር ልነግርህ ፈልጌ ነው አልኩት። እያዳመጥኩ ነው ልጄ፣ ቀጥል አለኝ። ከየትኛው እንደምጀምርለት አንገራግሬ ከውልደቴ ጀመርኩለት። እኔ ከዚህ በ5 ኪሎ ሜትር ከምትርቀው ደማስቆ ከተማ ውስጥ ነው ውልደቴና እድገቴ። ስሜ ደግሞ ሹራል ነምሮድ ይባላል ብዬ ከመጀመሬ ከጋሻ ይሃም ፊት ላይ የመደናገጥና የመረበሽ ስሜትን አየሁበት። ምን ነካው? ስሜ ያስደነግጣል እንዴ ብዬ ንግግሬን ቀጠልኩ። በጣም ደስተኛና ምርጥ ቤተሰብ ውስጥ ነው የተወለድኩት። እንዳንተ ታላቅም ሆነ ታናሽ ወንድምም ወይም እህቶች የሉኝም። አባቴ እየተካበደ ባይሆንም ኃይለኛ ነጋዴ ነበር። መካከለኛ ሀብታም ከሚባሉትም ሰዎች አንዱ ነበር። ለዛም ነበረ አቀማጥለው ያሳደጉኝ። ምን ያደርጋል፣ ያ ደስተኛ ቤተሰብ በአንድ ቀን ቅጽበት ብትንትኑ ወጣ አልኩኝ እምባዬ እየተቀዳደመኝ። እምባዬን ዋጥ አደረግኩና ከ6 ዓመት በፊት የ10ኛ ክፍል ተማሪ እያለሁ ከትምህርት ቤት ውዬ ስመለስ ግቢያችን ከወትሮ በተለየ በአበባ አሸብርቋል። በአግራሞት ተውጬ ቤታችንን እያየሁ ወደ ውስጥ ገባሁ። እናቴ እንደዚያ ቀን ፊቷ በፈገግታ ተሞልቶ አይቻት አላቅም።
ሰላም ካልኳት በኋላ ምን አዲስ ነገር ተከሰተ ስል ጠየቅኳት። እርሷም ዛሬ እኮ የኔና የአባትህ የጋብቻ ቀን ነው አለችኝ። እኔም አዎ እንኳን ደስ አላችሁ፣ አስታውሳለሁ የሰርጋችሁ ቀን አይደል እኔን ከቤት ትታችሁኝ የሄዳችሁት አልኳት። አንተ ወሬኛ፣ ወሬ አይቅርብኝ ብለህ ነዋ እያለች እየተሳሳቅን ወደ ክፍሌ ገብቼ ልብስ ቀየርኩና እነርሱ በነፃነት ጥሩ ጊዜ እንዲያሳልፉ አስቤ እናቴን አስፈቅጄ ጓደኞቼ ጋር ሄድኩ። ከጓደኞቼም ጋር እየተጨዋወትን ሳለ ድንገት ውስጤ የተረበሸ፣ ሆዴ ዝም ብሎ መላወስ ጀመረ። ውስጤ ጥሩ ስሜት እየተሰማኝ አልነበረም። ጓደኞቼም በሁኔታዬ ሲደናገጡ ሳይ በቃ ተጫወቱ፣ እኔ ቤት መሄድ አለብኝ ብዬ ታክሲ ይዤ ወደ ቤት ተመለስኩ። ከሰፈር እንደደረስኩ በፍጹም አይቼ በማላውቀው ሁኔታ የግቢያችን የውጭው በር ሙሉ በሙሉ ተከፍቷል። ምን ነካቸው እነዚህ ሰዎች? መቼም ረስተውት አይሆንም እያልኩ በፍርሃት ስሜት ወደ ውስጥ ገባሁ። ከቤታችን በር ላይ አንድ ጸጉረ ልውጥ ሰውዬ ቆሞ ግቢውን በዓይኑ ይቃኛል። ይህን ጊዜ ይበልጥ ፍርሃት የጨመረ። ቶሎ ብዬ ሳያየኝ ቀስ ብዬ ወደ ጀርባው በር ሄድኩኝና ዓይኔን ወደ ሳሎን ላኩኝ። ሁለት ጠብደል ሰዎች እናትና አባቴን የፊጥኝ አስረው ይዘዋቸዋል። ይቀጥላል።